የኢትዮጵያ ከፍተኛ ሊግ ተሳታፊ የሆነው ጋሞ ጨንቻ እግር ኳስ ቡድን በያዝነው የውድድር ዘመን በምድብ ሀ ተደልድሎ የመጀመሪያ ዙር ጨዋታውን አዲስ አበባ አበበ ቢቂላ ስቴዲየም ላይ እንደሚያደርግ የወጣው ድልድል ያመላክታል። አፕሎቹ ጥቅምት 16 ለሚጀምረው ውድድር አዲስ አበባ ገብተዋል። ቡድኑ በኢትዮጵያ ዋንጫ የፊታችን ረቡዕ ጥቅምት 13 ከእንጂባራ ከተማ ጋር ላለበት ጨዋታ በዛሬው ዕለት በአበበ ቢቂላ ስቴዲየም ጠንካራ ልምምድ አድርጓል። ቡድኑ ነባርና ልምድ ያላቸውን ተጫዋቾች በማካተት ለውድድር ዓመቱ ጠንካራ ዝግጅት ሲያደርግ መቆየቱን አሰልጣኝ ማቴዎስ ለማ ተናግረዋል።
ጨንቻ ላይ ለውድድር 3 ሳምንት ሲቀረው ነው የጀመርነው። አንዱን ሳምንት ተጫዋቾችን እያዛወርን ነው የሄድነው። ከዛ ወደ ሁለቱን ሳምንት ጠንከር ያለ ዝግጅቶችን በአካል ብቃትም ሜዳ ላይም በሚሰሩ ስራዎች ከኳስ ጋር ያለ ኳስ ስንሰራ ነው የቆየነው እና ልጆችን የማቀናጀት ስራ መጨረሻ ላይ ሰርተን ወደ አዲስ አበባ መጥተናል። ዛሬ በብዛት የነበሩ ልጆች ናቸው። በብዛት የነበሩ ልጆች ናቸው። ያ ደግሞ ጥሩ ነው። አብሮ የቆየ ሰው ጋር መስራት በጣም መልካም ነው። ከዛ ውጭ አዲስ ወደ ቡድኑ የተቀላቀሉ ወደ አምስት የሚጠጉ ተጫዋቾች አሉ። እነዛም ቡድኑን ለመላመድ ብዙም ጊዜ አልፈጀባቸውም። ጥሩ ነገር አለ። እስኪ ከፊታችን ደግሞ ከነገ ወዲያ እንጂባራ ጋር game አለን ጥሎ ማለፍ፣ እዛ ላይ ደግሞ ምናየው ይሆናል።
በ2017 ዓ.ም ወደ ኢትዮጵያ ፕሪሚየር ሊግ ለማደግ የሚያስችል ቡድን በማደራጀት ቅድመ ዝግጅት መደረጉን የአፕሎቹ ቡድን መሪ የሆኑት ሶቦ ሶንቆ ገልጸዋል።
መነሻችን ጋሞ ጨንቻ መዳረሻችን ፕሪሚየር ሊግ ብለው ነው የተነሱት ልጆቹም። እኛም እንደ እግዚአብሔር ፍቃድ ዘንድሮ ፕሪሚየር ሊግ እንገባለን፣ በእርግጠኝነት ፕሪሚየር ሊጉን እንቀላቀላለን ብለን ጥሩ የተሻለ ስራ ሰርተን ጥሩ ዝግጅት አድርገን ይኸው በሚቀጥለው ከ2 ቀን በኋላ ሮብ የመጀመሪያውን የኢትዮጵያ ዋንጫ ከእንጂባራ ጋር፣ ቀጥሎ እሁድ የኢትዮጵያ ከፍተኛ ሊግ ጨዋታ ከደደቢት ጋር ለማድረግ ራሳችን ዝግጁ አድርገን እየጠበቅን ነው።
በዚህ ዓመት አፕሎቹን የተቀላቀለው ባዞቹ ቤት በአምበልነትና በተከላካይነት ሲጫወት የነበረው የቀኝ መስመር ተከላካይ ወርቄ ታደሰ አበበ የበርካታ ዓመት ልምዱን በመጠቀም ከቡድን አጋሮቹ ጋር የተሻለ ውጤት ለማስመዝገብ መዘጋጀቱን ተናግሯል።
ጋሞ ጨንቻ አብዛኛውን ተጫዋቾችን ከዚህ በፊት አውቃቸዋለሁ። ከዚህ በፊት ከኔ ጋርም የተጫዋች ልጆች ነበሩና ቡድኑን በመቀላቀል በጣም ደስ ብሎኛል። ያው የቀድሞ ኮቼ ነው ያገኘሁት እዛ ሄጄ። ዘንድሮ ጋሞ ጨንቻ ጋር ጥሩ ነገር አቅደናል። ጥሩ ቡድን ሰርተን ፕሪሚየር ሊጉ ላይ ቀጣይ ዓመት ለመቀላቀል የተቻለን ሁሉ ለማድረግ ተዘጋጅተናል። ያው በዛ ልክ እንግዲህ መልካም ነገር ከ team አባላቶች ጋር አደርጋለሁ ብዬ አስባለሁ።
የአፕሎቹ አማካይ ለገሰ ዳዊት ቡድናቸው ልምድ ያላቸውን ተጫዋቾች ማስፈረሙ ክፍተታቸውን በመለየት የተሻለ ዝግጅት እንዲያደርጉ እንደረዳቸው ጠቁመዋል።
ወደ ፕሪሚየር ሊግ ያስገቡ ልጆች አሉ። ከነሱ እየተማርን ታዳጊዎችም አሉ። ጥሩ ልምምድ ሰርተናል። የሚጎልበት ቦታ ያው የተባበርን coach ኦችም ደግሞ የሚያሰሩትን ሰርተናል። ዝግጁ ሆነናል ብዬ አስባለሁ።
አፕሎቹ ጨዋታቸውን አዲስ አበባ ላይ በደጋፊያቸው ፊት ማድረጋቸው መልካም አጋጣሚ መሆኑን የጠቀሱት የቡድኑ አባላት ደጋፊው ሜዳ በመገኘት የተለመደውን ድጋፍ እንዲያደርግ ጥሪ አቅርበዋል።
አዲስ አበባ መጫወት ማለት ቤት እንደመጫወት፣ ጨንቻ ላይ እንደመጫወት ነው፣ ወይ አርባ ምንጭ ላይ እንደመጫወት ነው እና በጣም ደስተኞች ነን በአዲስ አበባ ደጋፊዎች። አሁንም ጥሪያችን ሜዳ መጥተው እንዲደግፉ፣ እንዲያበረታቱን፣ ደስ የሚል ጊዜ እንደሚያሳልፉ በጣም እርግጠኞች ነን እና ከኛ ጋር አብረውን እንዲሆኑ መልእክቴን ማስተላለፍ እፈልጋለሁ።
ጋሞ ጨንቻ ደጋፊ አዲስ አበባ ላይ ያለው በጣም ታምራዊ ደጋፊ ነው። 12ኛው ተጫዋች የሆነው ደጋፊው ነው። ስለዚህ ይሄን ደጋፊ ተማምነን ይሄን ደጋፊ ይዘን እኛም ዘንድሮ ላይ ከደጋፊው ጋር አንድ ላይ በጋራ ሆነን ደጋፊውን አስደስተን ፕሪሚየር ሊግ እንቀላቀላለን የሚል እምነት አለን።
ብዙ መስዋዕትነት ሲከፍል የነበረ ደጋፊ ነው እዚህ አዲስ አበባ ላይ ያለውና ያ ደጋፊ ደግሞ ዘንድሮ አርባ ምንጭን አምና አሻግሯል። ዘንድሮ ደግሞ ጋሞ ጨንቻን በተለየ ድጋፍና እንግዲህ በተለየ ሞራል ዘንድሮ ከደጋፊ ጋር ሆነን መልካም ጊዜ አሳልፈን የአምና በአርባ ምንጭ ከነማ ያየነውን ደስታ ደግሞ በጋሞ ጨንቻ እናያለን የሚል እምነት አለን። ጠንክረን ከሰራን ማናደርገው ነገር የለም።
ተጨማሪ ተጫዋች ነው ብዬ አስባለሁ እና ደስ የሚል ድባብ ነው ማየው እና ዘንድሮም ደግሞ ከነሱም እንጠብቃለን፣ እነሱም ከኛ ይጠብቃሉ። አናሳፍርም። እነሱም ደግሞ ያለውን ነገር እናሳያለን።
የፊታችን ረቡዕ 8 ሰዓት ላይ ጋሞ ጨንቻ ከእንጂባራ ከተማ ጋር የኢትዮጵያ ዋንጫ የመጀመሪያ ጨዋታቸውን እንደሚያደርጉ ያገኘነው መረጃ ያመላክታል።